ገብርኄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። ቪዲዮዎችን ስለቅ notification እንዲደርሳችሁ፣ ቀድሞ ለእናንተ እንዲደርሳችሁ ይህን ቪዲዮ subscribe ያላደረጋችሁን ቻናሉን subscribe እንዲሁም like እና comment እንድታደርጉኝ እያልኩኝ ዛሬ ወደ አስኩላችሁ ቪዲዮ ማልፍ ይሆናል። እንግዲህ ብዙዎቻችን ቴሌግራም verification verify ስናደርግ verification KYC እየጠየቀን ወይም ደግሞ unsupported ወይም ደግሞ unsuccessful verification እያለ እያስቸገረን ነው ብላችሁ ያው በተደጋጋሚ comment እያደረጋችሁኝ ወይም ደግሞ description box ላይ እያስቀመጣችሁ ያላችሁትና ይህን ችግር እንዴት አድርገን መፍታት እንደምንችል የማሳያችሁ ይሆናል ማለት ነው። እንደምትመለከቱት እዚህ ጋር ስንሄድ ብዙ አይነት ችግሮች አሉ። ወደ አራት አይነት ችግሮች አሉ። እንደምትመለከቱት የመጀመሪያው unsupported region restriction ነው። ሁለተኛው age restriction ይኖራል። ሌላው ሁለተኛው duplication verification ነው። አራተኛው ደግሞ unsuccessful verification ነው። እንግዲህ ከመጀመሪያው ላይ ስንመለከት በሀገር ደረጃ ነው። ሀገራችን ይሄንን ታሟላለች። ኢትዮጵያንም consider ስለሚያደርጋት የዚህ ችግር አያጋጥመን። Age restriction ነው። ከ18 ዓመት በላይ መሆን አለበት ቴሌግራማችሁን ስትከፍቱት ያለውም ደግሞ ይሄ ማስተካከል ይኖርባቸዋል። ሌላው ምንድነው? Duplication verification የምንለው ከሁለት በላይ ቴሌግራሞችን ወይም ደግሞ ሁለት ቴሌግራም wallet መጠቀም አትችሉም። አንድ ቴሌግራም wallet ብቻ ነው መጠቀም የምችሉት። ይሄኛው duplication verification የሚባለው ይሄ ነው። Unsupported ወይም ደግሞ unsuccessful verification የምንለው ደግሞ ፎቶ በደንብ ሳይታይ ወይም ደግሞ ለምሳሌ ID ያችሁ ሊሆን ይችላል ወይም ደግሞ ፓስፖርታችሁን ስታነሱ በደንብ የማይታይ ከሆነ ሁለት ጊዜ ሶስት ጊዜ ስትሞክሩ ምን ይላችኋል? Unsuccessful verification ብሎ ያግዳችኋል ማለት ምክንያቱም ጥራት የለውም፣ እነሱ በሚፈልጉት መልኩ ስላልሆነ፣ blurry ወይም ደግሞ ድብዝዝ ያለ ነገር ስለሆነ፣ በደንብ ስለማይታይ ያንን ተጠንቅቃችሁ በደንብ በጥራት ፎቶ አንስታችሁ ማስገባት ይኖርባችኋል ማለት ነው። ወይም ደግሞ ስትሞክሩ ከሁለት ጊዜ ወይም ደግሞ ከሶስት ጊዜ በላይ ከሞከራችሁት completely ይህንን ችግር ያጋጥማችኋል ማለት ነው። Why እንደምትመለከቱት "Why can I have unsuccessful verification" ይላችኋል። እንደዚህ እንግዲህ ምንድን ነው issue የሚለው በደንብ እዚህ ላይ ገብታችሁ ማየት ትችላላችሁ። እንደምትመለከቱት እንደዚህም በትክክል የሚያስቀምጥልን አለ reason ኦቹ። ለምሳሌ ከ unsuccessful verification ማለት ምን ማለት ነው? Multiple account ለምሳሌ እንደማይቻል፣ one wallet ብቻ ነው የሚቻለው። እንደምትለው ይህን በደንብ አሳይቻችኋለሁ። ይሄን ከተከሰተ መፍትሄው ምንድን ነው የሚለውን ዛሬ የምንመለከት ኋላ እነዚህ ሁሉ ነገሮች አጋጠሙን። መፍትሄው ምንድን ነው? መፍትሄው አንድና አንድ መፍትሄ ሊሆን የሚችለው ሌላ ምንም ነገር አይኖረንም። ቴሌግራም support team ኦች አሉ። እዛ ቴሌግራም bot ላይ ችግራችንን በግልጽ ማስቀመጥ ይኖርብናል ማለት ነው። በዛ ነው ልንፈታ የምንችለው። ችግራችን የተለያየ ችግር ሊሆን ይችላል። ዛሬ የምናየው ግን የ wallet ችግር ብቻ ነው። የ wallet ችግር እዛ ላይ ብዙ ችግር ሊሆን ይችላል። ለምሳሌ transact ስታሩ peer to peer market ላይ ስትፈጽሙ የዛ ችግር ሊሆን ይችላል። የ wallet ችግር ይችላል። ዛሬ እኛ የምናየው የ wallet ችግርን እናያለን ማለት ነው። እዚህ ወደ ቴሌግራም እንሄዳለን። Wallet support team የሚል አለ። ይሄንን bot ኡን እዚህ ላይ ነው የምትቀላቀሉት። ይሄ ቴሌግራም ይሄኛውን wallet support team መሆኑን ይሄ ነው። በዚህ ስም ነው ሌሎች አጭበርባሪዎች ስለሚኖሩ በዚህ ስም የምትጠቀሙት እንደምትመለከቱት። ከዛ "I am here to help you" ይላል። እንደምትመለከቱት "Get started with wallet" ይላል። "Please select the topic you will like to learn or more about" ይላችኋል። እንደምትመለከቱት እዚህ ጋ ያለውን ችግራችሁን እዚህነን አለን፣ በየትኛው ነው የእናንተ ችግር፣ topic ኣችሁን ምረጡ እያለ ነው። እንደምትመለከቱት "Select the topic" ይላችኋል። Wallet ነው ወይ፣ peer to peer ነው ወይ፣ ቶን ስፔስ ላይ ነው ወይ ያጋጠማችሁ፣ wallet and Notcoin ጋር ነው ወይ፣ ሁለቱንም ነው ወይ? ስለዚህ እኛውን wallet ከሆነ wallet ብለን ነው የምንገባው። አሁን የ wallet ችግር ስላጋጠመን wallet ኡ ላይ ነው፣ wallet ብለን እንገባለን ማለት ነው። በዚህ ገብታችሁ ጥያቄያችሁን ምን ማድረግ ትችላላችሁ? ማቅረብ ትችላላችሁ። ከ2 ሳምንት እስከ አንድ ወር ባለው ጊዜ ውስጥ ችግራችሁን ይፈቱላችኋል ማለት ነው። 100% ከ100% በላይ ችግራችሁን መፍታት የሚችሉት እነሱ ብቻ ስለሆኑ እዚህ ላይ ማመልከት ይኖርባችኋል ማለት ነው። ስለመጣችሁ ይህን ቪዲዮ ደግሞ subscribe እንዲሁም like ስላደረጋችሁት አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ጥያቄ any comment ካላችሁ description box ላይ አስቀምጡልኝ ወይም ደግሞ በቴሌግራም ማግኘት የዩቲዩብ ቻናል ላይ ማግኘት ስለምችሉ በዛ መጠየቅ ትችላላችሁ ገብታችሁ። ስለመጣችሁ አመሰግናለሁ። መልካም ጊዜ።